ከክም ተኝተህም መቅጣት መያዝ መብትህ ነው ጥፋት እስከሆንክ። አሁን ግን እኔ እቀጣለሁ፣ ጥፋተኛ ነህ።
ምን አጠፋው? ቆይ እሺ፣ አሁን ያጠፋሁትን ብቻ ንገረኝ። እሺ።
ኮንዶም ያለስክ
እንዴ ኮንዶም ይዤ ግድ መዞር አለብኝ እንዴ? ምን አደረ? ለምንድን ነው ይዞ? እኔ እኮ ባለትዳር እኮ ነኝ። የልጆች አባት እያልኩ አይደለ እንዴ?
ባለትዳር ሁና ባለትዳር እና እሺ፣ ቆይ ለምሳሌ ሲቆምብህ ማለት ማነው ስትቆም ረጅም ሰዓት በምንድን ነው አደጋ ጊዜ በምን ትጠቀማለህ? ምን ማንስ ጋር ደውል ማጋዩን አላውቅም። ባለቤቱ ይምጡ። ማነው ባለቤቱ?
አሁን ነገሩ ደውዬላታለሁ።
በቃ ትምጣ። መተረጋጋት ነው
ይኸውልሽ፣
ምን ሆናችሁ ነው?
እንዴ?
እኔ እኮ በጣም ተጨንቄ ነው የመጣሁት።
ኧረ በጣም ነው።
ምን ሆናችሁ ነው?
ምን እንደ
ኧረ ልጆቼን አልሰጥም እኮ እያለ እየተከራከረ እኮ ነው።
እንዴ?
ምን አይነት ሰው ነው?
ለምንድን ነው? ምንድን ነው አሞራው?
አይደለም፣ ቆይ ይኸውልሽ፣ አይደለም ወይዘሮ አልማዝ ዝሙ።
ምን ነው?
እኔ እሳቸው አውቃለሁ ልጅ አባት እንደሆነ የምሰማው ነገር ግን እርሶም ያውቁታል አይደለም? እሺ አሁን ሮጠ መጥተህ ገባ ማለት ነው። እዚህ ውስጥ
ምንድን ነው? ምን አጠፋው ደግሞ?
ምንድን ነው የምናጠፋው?
አዎ።
አሃ ከመሪ ቦታ ቦታ ቀይሬ ቆምከው አንተ እኔን ለመሸወድ ነው?
እንዴ
አንተ እኮ ችግር ምንድን ነው?
አንተ ራስህ ችግርህ ምንድን ነው ከኔ ጋር?
ፊሽካ ይነፋ ነው ከዛ ሮጠ መጣ እዚህ
ንፋ ታዲያ ምንድን ነው? በመንገድ የመጣው ቆምኩ፣ በቃ parking ም አትቆም ነው። ምንድን ነው አንተ ችግርህ?
ፓርክ። አሃ አንተ አፍህ አትክፈት። በቀደም ባለፈው እንደዛ ዝተህ ሄዳለህ አይደለም? አሁንም እኔስ ፊሽካ ሲነፋ አማራጭ እንትን ብለህ ወንጀል መስራት ነው እዚህ ውስጥ።
እሺ ቆይ የት እንሂድ? እሺ ለእናንተ ስንል የት ሄደን ነው?
ለምን ሰማይ አትሄድም? ሰማይ ለምን አትሄድም? ምን አገባኝ ነው ያማረው።
እንደውም ደግሞ ሴቶች እህቶቻችን ልጆቻችን ያሳደግናቸው እየተወሰዱ
ሆዶት ጆሮ ሆድ ላይ ነው ያለው። ይሄ ህግ ነው። ትነጃለሽ፣ ትነጃለሽ።
እኔ በሳይክል መንጃ መንገድ ነው እየሄድኩ ያለሁት፣ እየተዝናናሁ ያለሁት።
በሳይክል መንጃም መንገድ ሂጂ፣ በባቡር መንጃም ሂጂ።
አቤት።
ሰላም፣ እንዴት ነህ?
ሰላም አለው።
ሰላም ነው።
ሰላም ነው።
እንዴት ነህ?
እሺ ምንድን
በሰላም ነው።
በሰላም ነው። ምንድን ነው?
በጣም ረጅም ሰዓት እዚህ ጋር ቆመ ያየው ነበረ።
እንዴ? አካባቢውን አትመለከተውም እንዴ? አንድ ቦታ እንኳን መቆሚያ ቦታ የለውም። ይሄ እንደምታየው ነው። ታዲያ አንድ ቦታ እንኳን መቆሚያ ቦታ የለውም።
ምን አልክ? ምን አልክ?
ታዲያ ምን ላድርግ ታዲያ? አንድ ጥግ ፈልጌ እዚህ ጋር ቆምኩ። ታዲያ ያለውን ቦታ ነው።
መቆሚያ ቦታ የለም። ለምን ታዲያ እጅ ላይ አትቆምም?
እና ታዲያ
እንዴት ነው አማርኛው የምታወራው አንተ? እስቲ ለማን መንጃ ፈቃድ አምጣ እስቲ።
ምን አድርጌ ነው መንጃ ፈቃድ የምትለኝ?
ትሰማለህ? መንጃ ፈቃድ አምጣ ስል ስጥ። አትሟዘዝ ሞዛዛ። ማነው ስምህ አንተ? እ
ተገኝ።
አቤት ተገኝ።
ተገኝ። አ
ስሙ ማን ነው ያልከው?
ተገኝ።
ተገኝ።
አ
ተገኝ ማ?
ተገኝ ተሰማ።
ተሰማ። የአባ የአያትህ ስምስ?
አታነብም እንዴ? የዛ ላይ እኮ አለ ጋሼ።
አታነብም ያትበል አትናገርም እንዴ? አንተ አባት አይደለም እንዴ? ማን ነው አባትህ? አባት
ያው ተገኝ ተሰማ።
እጁ ወደዛ ከተት በእናትህ እድሜ
አለም። መንጃ ፍቃድ ላይ እድሜ ይጠይቃል እንዴ?
ኧረ በስመ አብ ወልድ። እድሜህ ስንት ነው? እኔ መብቴ እኮ ነው መጠየቅ አልችልም እንዴ?
እሺ 44።
44። እሺ ወረዳ የት ነው አንተ?
አሁን ማለት
አትበል። እኔ የምጠይቀው መልስ ስጥ። ጤነኛ አይደለም እንዴ?
ወረዳው ይሰራሉታል። ታዲያ ምን ይሰራላል ብዬ እኮ ነው።
መኪናው የማን ነው?
የራሴ ነው መኪናው።
እ
አታውም ሁለት ቁጥር እኮ ነው።
ለምን 10 ቁጥር አይሆንም? መኪናው የማን ነው ነው? እኔ ያንተ ነው?
የራሴ መኪና ነው። አዎ።
ማን ገዛልህ?
እንደ የሰውዬ
ምንድን ነው ጥቁር በጥቁር ለምን ቀባ? ያ
እንዴ ታዲያ ምን እንዴ already የፋብሪካው እኮ ነው።
በቃ እንትን በቃ ጥቁር አሃ፣ እዚህ ጋር ሰማያዊ፣ እዛ ጋር ነጭ፣ ጥቁር የፋብሪካ ነው።
ምን ሆነ ነው? የፋብሪካው መኪና ነው።
ግማሽ ሬሳ ግማሽ ሰርግ ነው የምትሰራው፣ ለቀብር ምናምን ነው የምትሰራው።
በእናትህ ኧረ በእናትህ አሁን
አንተም ጥቁር ለብሳል፣ መኪናው ጥቁር ነው። ምን ይመስላል ይላል። ደግሞ ለጣጥፈ ለጣጥፈ decor ነው ምንድን ነው ይሄ? ምንድን ነው ይሄ? ምንድን ነው? ጭነት አገልግሎት ትሰጣለህ እንዴ? የቤት መኪና ነው መኪናው።
ኧረ እያየሁ አይደል እንዴ? የቤት መኪና ነው።
ኧረ በስመ አብ እያየ ይላል እንዴ?
በእናትህ
ማን ነው ተገኝ ነው ያልከው?
አዎ ተገኘ።
የት ነው መንጃ ፈቃድ የሰጡልህ አንተ?
መንገድ ትራንስፖርት ነው። አዲስ አበባ መንገድ ትራንስፖርት።
ባቡር ትራንስፖርት ያላልኩም እኔ። የት ነው የወሰድከው?
አሁን እሺ ምንድን ነው ማለቴ፣ በእናትህ እባክህን በእናትህ እባክህን እባክህን ምን አደረኩኝ እኔ?
እባክህ መኪናው ቆይ ዝም በል።
ይሄ መኪናው የፋብሪካው መኪና ነው።
ሞተር የምታይስ አስነሳ።
ይኸው
ያው ይላል እንዴ ሞተር ያስነሳ።
ይኸው በቃ አስነሳው እኮ።
እ?
ይኸው ተነሳ። ኧረ እንዳይሰማም እንዴ?
Okay, silent ነው አይመታም። ና ውረድ አንተ፣ ና ውረድ እስኪ ውረድ።
ኧረ በእናትህ በእናትህ አሁን ጊዜ የለኝም። በእናትህ please። ምን አድርጌ ነው?
በስመ አብ ወልድ መንታ ናቸው መኪናው ጋር እ?
አሁን ቆይ እሺ ምንድን ነው በእናትህ?
እዛ ቁም አንተ፣ እዛ ቁም።
ምን አደረኩኝ እኔ አሁን?
ጥቁር መነጽር፣ ጥቁር ሱፍ፣ መነጽር፣ መኪናው ጥቁር። ቀብር አስፈጻሚ ነው መኪናው የሚሰራው፣ ሰርግ ነው። በዛ ላይ አጭር፣ መኪናውም አጭር። ምንድን ነው ዓላማው?
ምንስ ታዲያ ቢሆን እኔ አሁን ከመኪናው ጋር ምን አገናኝ? አሁን ጥፋት ካለብኝ ጥፋቴን ንገረኝና የሆነ ነገር እንነጋገር። ምንድን ነው?
የሆነ ነገር እንነጋገር። ምን አልክ?
እንዴት አይነት ነገር ነው በእናታችሁ?
የሆነ ነገር እንነጋገር። ሲጀምር መኪናው ሞተር ያስነሳ አይነሳም። ለምን አይነሳም?
ይኸው አስነሳው አይደል እንዴ?
ሌባ ነህ ማለት ነው። ሌባ ነህ ማለት ነው።
ምን አይነት ሰው ነው በእናታችሁ?
እናንተ አትወናጫጫፍና ጠጋ በል፣ ጠጋ በል፣ እዚህ ጠጋ በል። ቁም እዛ ጋር ሁን። መኪናው የማን ነው? እንትን አምጣ እስኪ።
ምን?
የመኪናው እንትን ነው።
ምን ሊብሬ?
አይ ድሬ የት አለ መኪናውን ሊብሬ አምጣሽ።
እኔ ታዲያ ሊብሬ ይዤ እዞራለሁ እንዴ በእናትህ?
መኪናውን ለምን አታስነሳም?
አሁን እኮ እምቢ ብሎኝ ነው እንደዚህ ጋር ወደዚህ ጋር የመጣሁት፣ እምቢ ብሎኝ እኮ ነው መኪናው አልነሳ አለኝ።
እምቢ ብሎ አትበል። 3 ሰዓት ሙሉ እዛ ቆሜ እያየሁ ነው። መኪናው የማን እንደሆነ እስቲ መስታወቱ ዝጋሽ፣ ቁልፍ ያሳየኝ። ቁልፍ ያምጣ።
ምንድን ነው? ምን አይነት ቀን ነው?
ና ወደዚህ ና ወደዚህ ና።
ምን አይነት ቀን ነው? ምን አይነት ቀን ነው? ምን አይነት ቀን ነው ዛሬ ደግሞ? ይኸው
እዛ ያዘው አስነሳ በሱ።
እምቢ ብሎኝ ያለ እያልኩ አይደል እንዴ በእናትህ?
መጀመሪያ ለምን ትዋሻለህ? እምቢ ብሎ አትልም እንደ መጀመሪያ?
እኮ ቦታ አጣሁና የምቆምበት ቦታ አጣሁ። ደግሞ ሰው ላይ እንዳልወጣ ብዬ ታያለህ፣ መንገዶቹን እያየሃቸው ነው፣ እየተመለከትካቸው ነው መንገዶቹ በሙሉ። ምኑ ጋር ሄጄ ልቆም?
ሰው ላይ እንዳልወጣ ብዬ ቆይ ቆይ፣ ሰው ላይ ለመውጣት
እሺ ይሄን ያገኘሁት እድል እዚህ ጋር ነው፣ ክፍት ቦታ ያገኘሁት እዚህ ጋር ነው። እባክህን በእናትህ።
እኔ እባክህ አትበል። ሲጀምር ያንተ ስምና እንትን እኩል አይደለም። ሲቀጥል ጥቁር መኪና ጥቁር ሲጀምር ምን አስበህ ነው ነው? እኔ
እንዴ አንተ ዩኒፎርም ነው እንደፈለከው?
ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ።
ዩኒፎርም ነው አልከኝ። ከልብሱና አንድን እየሰደብክ abuse አደረከኝ እኮ በእናትህ please።
ማን ነህ አንተ? አንተ ማን ነህ? አንደኛ ፎቶ ልክ አይደለም። ሁለተኛ እድሜ እዚህ ላይ የሚገልጸው ልክ አይደለም። ሶስተኛ ወረዳ ያልከው ራሱ ተሳስተሃል።
መንጃ ፍቃድ ላይ እኮ እነዚህ ነገሮች አይጻፉም። እያወካቸው አይደል እንደዚህ የምጠይቀኝ?
ወረዳ አይጻፍም። ቤቱ በአዲሱ ፖሊሲ ነው ወይስ
ዲጂታል መንጃ ፍቃድ መታወቂያ አይደለም እኮ ይሄ።
ዲጂታል?
ይሄም የመሽከርከሪያ ፍቃድ የሰጠኝ መንገድ ትራንስፖርት ፈትኖ የሰጠኝን መንጃ ፍቃዴን እንትን እያልከኝ ነው ያለው። እባክህን በእናትህ ልቀቀኝና ልሂድበት።
እውነት? ኧረ እባክህ ልቀቀኝ። ከዛስ ለቀቀኝ የት ልትሄድ ነው? ቦሎ የት አለ?
ያው ተመልከተው፣ እዛ ላይ ያው ላይ አለ እኮ።
ምን ምን?
ያው ቦሎን ተመልከተው።
እባክህ ምስኪን አትምሰል ሌባ። ደግሞ ፀጉር ተላሽተህ ነው?
አሁን እኔ ሰርቃል።
ምንድን ነው ፀጉሩ? ትልቅ ሰው አሁን 44 ዓመት ያልክ ፀጉር እንደዚህ አቆራርጦ ቆንጆ ነው ለአንተ አሁን።
ይሄ እኮ የራሴ personal ጉዳይ እኮ ነው፣ የግል ጉዳይ ነው።
እኔ personal አትበል። እሱ እናያለን personal መሆኑ አለመሆኑ። ምንድን ነው አንተ? ቆይ ምንድን ነው ለጥቁር መብት ተሟጋች ነህ አልክ። ጥቁር በጥቁር ቀብተህ ምንድን ነው አንተ ሌባ ነህ እንዴ?
ኧረ በእናትህ እኔ ህጋዊ ሰውዬ ነኝ። እንዴት ነው ሌባ ነው የምትለው?
ህጋዊ ሰው ነህ?
ጤና የለውም።
ደግሞ ሀረበይና ምንድን ነው? የት ነው የምታሽከረክረው? መኪናው የት ሀገር ነው የምታሽከረክረው?
Sticker ነው። ያው የት ነው ያገኘኸኝ? እኔ
የት ነው ደግሞ እኔ እጠይቃለሁ እንዴ? የት ነው መኪናው የምታሽከረክረው? የት ሀገር ነው?
እዚሁ አዲስ አበባ ውስጥ
አዲስ አበባ ውስጥ ቦታ ጥቀስ ያላልኩም። የት ሀገር ነው ነው? ሙሉ አገሩ ሙሉ የት ነው? አንተ ምን አይነት
ቦሌ አራብሳ። ወይ ጉድ!
ለምን ጮኮ ጮኮ ትላለህ? ትንሽ ቆይተህ የት ሀገር ነህ አንተ? ዜጋ የት ነህ?
እንደ ኢትዮጵያ ነኝ።
ኢትዮጵያ ከሆንክ አረብ ለምን ጻፍክ?
ይሄ sticker እኮ ነው።
Sticker ነው ማን ለጥፍ ያለ?
እኔ አልለጠፍኩትም።
አልለጠፍክም። ስለዚህ መኪናው ያንተ አይደለም ማለት ነው። ዞራ ኧረ አትናቅ፣ ጀርባ አትስጥ።
እሺ ምን አደረኩኝ እኔ?
ዱካ በዚህ ቁመት ደግሞ ጀርባ ትሰጣለህ እንዴ?
በእናትህ
አንደኛ ከመኪና ጋር ቁመት እኩል ነው ያንተ። ምን ያስበህ ነው?
አሁን እኮ እኔን እየተናገርከኝ ነው። Personally ጉዳይ የኔን ጉዳይ እንትን እያልከኝ personally ጉዳይ ነው ያለው።
Personal ቀርቶ ለምን ኢትዮፒካሊ አይሆንም? ምን አገባኝ ነው?
እሺ አሁን ምን ላድርግ? በቃ በሆነ ነገር እንፋታ እባክህ።
ሂድ ምፈታ ይፍታ። ማን ለቆ ነው የምትፋታው? ገና ከነ መኪና አስገባለሁ ወሬ።
ምንድን ነው ሰውዬው ሀሳቡ? በእናታችሁ
እኔ የምልህ ሲሚንቶ ምናምን አገልግሎት ትሰጣለህ፣ ትጭናለህ እንዴ?
አረ የሲሚንቶ መኪና አይደለም።
ምንም ትጭናለህ ካገኘህ አንተ ሌባ ነህ፣ በቃ አውቃለሁ። እና ይሄ ምን ፖርቶ መጋለው ይሄ ምንድን ነው? ውበት ልትል እኮ ነው። ላስቲክ ነው። እኔ የምልህ የፈጠራ ነው መኪናው?
አረ አይደለም፣ በእናትህ።
እ?
ይሄ በቃ normal ፎርቶ ሞጋል ነው። በቃ ሌላ ነገር የለውም። እንጂ እንደተመለከትከው ይሄ ፒካፕ አይደለም። ለሌላ ለምጠቀም የቤት መኪና ነው።
እስቲ ወደዚህ ዙር ዙር፣ ጠጋ በል። አሁን ግልጹን አማርኛ ታወራለህ። እስካሁን አውርቻለሁ። መኪናው ያንተ ነው አይደለም?
የራሴ ነው።
እሺ አውጣ እንትኑ።
በላቤ አፍስሼ የገዛሁት መኪና ነው።
እባክህ ላብ የለም ወሬኛ። በላብ አፍስሼ ሌባ፣ በላብ አፍስሼ ምናምን ትላለህ እንዴ?
ዛሬ ደግሞ ምን አይነት ሰው ነው?
ምንድን ነው አንተ መኪና ውስጥ የሚሸተው? ምንድን ነው ውስጡ?
ምንድን ነው? ምን?
ምን እንደሚሸተው?
የመኪና ሽቶ ነው።
የመኪና ሽቶ? አሃ የሽንት ቤት ነው የምትደፋው ውስጡ?
ምንድን ነው እየተለያየ ያለው እንዴ? ያው የመኪና ሽቶ እያየህ አይደል እንዴ? ምንድን ነው የምትናገረኝ?
ክፈት ክፈት፣ ውስጥ በሩ ክፈት፣ ክፈት። አንድ ነገር ልንገርህ፣ የአደጋ ጊዜ ማንጸባረቂያ አልያዝክም እ? ሁለተኛ ደግሞ ጅብ እንትን የት አለ? First aid የት አለ? አለ?
ይኸው ታች አለ አይደል ያለው አይደል first aid።
ኮንዶም አለ?
ይሄ እኮ አልቤርጎ አይደለም። ምንድን ነው ኮንዶም ይዤ የምዞረው?
አልበርጎ አይደለም?
እና
አሃ ኮንዶም አልያዝክም?
ኧረ በእናትህ እባክህን እባክህን እኔ በቃ እሺ የምችለው ነገር ላድርግልህ፣ በእናትህ እባክህን።
ተው ተው በቃ ተው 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 በቃ ተው። ኮንዶም አልያዝክም። ዋናው አሁን በኮንዶም ልክሰስ ወይስ ምን ታደርጋለህ?
ይኸውልህ አንድ ነገር ልንገርህ፣ በእናትህ እባክህን። አሁን ገና መካኒክ እየጠበኩኝ ነው። መካኒክን እንትን አድርጌ እንትን አደርጋለሁ። በሆነ ነገር ለምን አንፋታም? በእናትህ በቃ የሆነ ነገር እንትን በልና ልንጨርሳ።
እ? ምን ሆነ በሆነ ነገር?
ጊዜያችንን ለምን እናቃጥላለን?
ጊዜያችን አትበል። እዚህ ጋር 3 ሰዓት አሁን አራተኛ ሰዓት እየመጣ ነው። ቆመ አይደለም እንዴ? ሲጀምር መኪናው ያንተ ስለመሆኑ እንዳላሳስረው መኪናው አስጨመድዳለሁ ከፈለኩ።
በእናትህ እባክህን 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 እኔ የልጆች አባት ነኝ።
ቆይ
የልጆች አባት ነኝ። እባክህን ተረዳኝና እንፋታ በእናትህ
እኔ የእናቶች አባት ነው አላልኩም። የልጆች አባት መሆን የልጆች እናት ምን አይመለከትም።
በእናትህ።
ወንጀል ሰርታል፣ ህገ ወጥ እስከሆንክ ድረስ ትቀጣለህ።
የምን ወንጀል ነው የሰራሁት? ቆምኩኝ።
ኮንዶም አልያዝክም። በቃ ኮንዶም ያልያዝክም፣ ኮንዶም ያልያዝክም። ዋና አደጋ ምንጭ የሆነው ኮንዶም ያልያዝክም። ኮንዶም ይዤ አልዞርም። የባለትዳር ነኝ እኔ ምንም ነህ አላልኩም። መጀመሪያ ባለትዳር ነኝ አላልክም። ልጆች አሉ ማለት መብት ነው። እኔ ግን በህጉ በስራ መሰረት ኮንዶም ያልያዝክም እያልኩ።
እኔ አሁን ቆሜ ነው ያገኘኸኝ አይደለ?
ተኝተህም ላግኝ ስራ እስከሆነ ተኝተህም ቆመህም ባገኝ መብት ነው። ለምን አትንበረከክም? መብት ነው።
የማይመለከትህን እኮ ነው እየጠየከኝ ያለው። አሁን ኮንዶም ይዤ እዞራለሁ እንዴ እኔ?
ኮንዶም ኮንዶም አይመለከትም። እኔ ኮንዶም አይመለከተኝም። እኔ
እንደ አንተ ጤና ሚኒስተር ነህ እንዴ የምዞረው?
እሺ ባለትዳር ነህ። እንደ ሲቆም ማን ነው ሲቆም ያልኩህ? ሲቆም ማን ነው? ከክም ተኝተህም መቅጣት መያዝ መብትህ ነው ጥፋት እስከሆንክ። አሁን ግን እኔ እቀጣለሁ፣ ጥፋተኛ ነህ።
ምን አጠፋው? ቆይ እሺ፣ አሁን ያጠፋሁትን ብቻ ንገረኝ እሺ።
ኮንዶም ያልያዝክ
እንዴ ኮንዶም ይዤ ግድ መዞር አለብኝ እንዴ? ምን አደረ? ለምንድን ነው ይዤ? እኔ እኮ ባለትዳር እኮ ነኝ። የልጆች አባት እያልኩ አይደለ እንዴ?
ባለትዳር ሁና ባለትዳር እና እሺ ቆይ ለምሳሌ ሲቆምብህ ማለት ማን ነው ስትቆም ረጅም ሰዓት በምንድን ነው አደጋ ጊዜ በምን ትጠቀማለህ?
እንዴ አደጋ ጊዜ የምጠቀመው በምንድን ነው እንዴ? ይሄ እኮ በ emergency እንትን አለ አይደል እንዴ?
አደጋ ጊዜ በ emergency ዋነኛው ኮንዶም ነው።
እኔ ይሄን ህግ አላወቅኩም። በእናትህ እኔ አላወቅኩም።
እገላውክም አሁን ኮንዶም በኮንዶም ቀጣለሁ። ስትቀጣ ታውቃለህ።
በቃ ከፈለክ ውሰደው መኪናውን። እኔ ምን ውሰደው ከፈለክ መኪናውን።
እ ውሰደው
አዎ በቃ እኔ በቃ ውሰደው። በቃ እኔ ምን ይሰራልኛል እኔ እንዴ?
ወሰደው ነው ያልከው?
አዎ ውሰደው በቃ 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 ውሰደው።
ማን ያንተ ቆራሎ ይዛል? ና ና ስትፈልግ አስመዝነህ ሻጥ ና አንተ
በቃ እኔ የለኝም። እዛ እኔ ስንት እየነገርኩህ ልትረዳኝ አልቻልክም። የልጆች አባት ነኝ ምናምን ብዬ ነገርኩህ አይደል እንዴ?
ኮንዶም ይዘህ ና ትወስዳለህ።
ራስህ ኮንዶሙን ይዘህ ሂድ ከፈለገ
ያለዛ በራሱ ኮንዶም ታዞራለህ። ቆሻሻ ባለገ ማክል ሰው ኮንዶም የለም ይላል።
የራሱ ጉዳይ።
ሰላም ነው? ጥግሽ ያዥ ወደዚህ ሁኚ እስኪ።
አለ።
ምን ሆነሽ ነው?
ምን ሆንኩ?
ምን ሆንኩ? ምን ሆነሽ ነው?
ምንም አልሆንኩ።
እ ምንም ያላልሽም?
ምንም አልሆንኩ።
ምንድን ነው ነገርየው?
ሳይክል ነው።
ሳይክልማ ሳይክል ነው። እና አትነጂም እንዴ?
ምን ታዲያ ምን እያደረግኩ ነው?
አሃ የነዳሽ ነው? እውነት እንዴት ነው የምንነዳው?
እና እንዴት ነበር?
እናንተ ቴክኖሎጂ ማታመጡት ነገር እኮ የለም። እንደዚህ ነው የምትነዱት? እውነት?
እውነት።
እስከ የት ነዳሽ?
ከመጣሁበት እስከዚህ ድረስ።
እ
ከመጣሁበት እስከዚህ ድረስ።
ነዳሽ?
Yeah.
ቆይ እሱ ነድቶሽ ነው ወይስ አሁን አንቺ እየነዳሽ ነው?
እንዴ እኔ ነኝ እየነዳሁት ያለሁት።
ኧረ እባክሽ።
Seriously.
ምን እዛ ትበጣጠሽ ስርዓት ያዥ። የማን ነው ሳይክሉ?
የኔ ነው።
እውነት?
እውነት።
እስቲ ውጭበት።
እንዴ ለምን እወጣለሁ?
ያንቺ አይደለም እንዴ?
እኔ መግፋት ነው የፈለኩት።
መግፋት መግፋት ነው እንዲገፋሽ እ
እየገፋው መዝናናት ነው የፈለኩት።
እየተገፋሽ?
አይ እየገፋሁት።
አሪፍ። Okay ገፋችሁ። በጣም ትገፋፋላችሁ። ነው ሰርቀሽ ነው? እ
Are you crazy? አንተ ጤነኛ አይደለም እንዴ? እንዴት ነው እኔ ሳይክል የምሰርቀው?
ምን ያልሽ?
ሳይክል እንዴት ነው እኔ ልሰርቅ የምችለው?
አሁን ምን ያልሽ? ምንድን ነው ያልሽው?
ጤነኛ አይደለህም ወይ? ለስራ መሰልከኝ እኮ የቆምከው።
ጤነኛማ አንቺ ነሽ እኮ ያልሆንሽው። ሳይክል ይዘሽ ከዛ ጀምሮ ትገፋለሽ። ለምን አትነጂውም?
ሰብአዊ መብቴ መሰለኝ። መግፋትም መንዳትም ከፈለኩ መጣልም መብቴ ነው።
ሰብአዊ መብት?
Yeah.
ሳይክል መጋለብ መግፋት ሰብአዊ መብት ያልሽ? ጥሩ ነው። አሁን ሳይክሉ ያንቺ መሆኑ መረጋገጫ ወይ ትነጃለሽ ወይ ደግሞ ሳይክሉ እዚህ ታስቀምጫለሽ። የቱ ትመርጫለሽ?
አላስቀምጥምም አልነዳምም።
እሱ እንግዲህ እናያለን። አብረሽ ከነ ሳይክልሽ ትወርጃለሽ ማለት ማቆያ ትገቢያለሽ። ምን ነው?
የምርህን ነው እንዴ?
አዎ በእውነት ሳቅሽ።
እሪ ማቆያ?
አዎ።
እሪ ማን እንደሆንኩ አላወቅክም።
እ እሱ ማጣሪያ ክፍል ትጣሪና ማን እንደሆንሽ እናውቃለን።
ማን እንደሆንኩ አላወቅክም።
አሁን ሳይክሉ ትነጃለሽ አትነጂም?
ተናናቅን መሰለኝ። አልነዳም።
እ ኧረ በስመ አብ።
አልነዳም። ምክንያቱም እየገፋው ፈታ ማለት ነው የፈለኩት።
በሽ እየገፋሽ ትነጂዋለሽ።
አልነዳም።
ይሄ ህግ ነው። ትነጃለሽ፣ ትነጃለሽ።
እኔ በሳይክል መንጃ መንገድ ነው እየሄድኩ ያለሁት፣ እየተዝናናሁ ያለሁት።
በሳይክል መንጃም መንገድ ሂጂ፣ በባቡር መንጃም ሂጂ፣ ትነጂዋለሽ ወይ ደግሞ ሳይክሉ ታስቀምጫለሽ።
አልነዳም፣ አላስቀምጥም።
ታይ አንቺ ልጅ።
ምንድን ነው?
ታይ።
ምንድን ነው?
አሁን አትሟገች ከህግ ጋር።
እኔ እየተሟገትኩ አይደለም።
ስለዚህ ሳይክሉ ሳይክሉ አስቀምጪ።
ትክክለኛ ሰብአዊ መብቴ ነው እያስከበርኩ ያለሁት።
ሰብአዊ መብት አትበይ እባክህ። ሰብአዊ መብት የት ያለው ሰብአዊ መብት ነው የምትይው?
ቆይ ምንድን ነው የፈለግከው?
ሳይክሉን ንጂ።
እንዴ ታዲያ እየነዳሁ ነው፣ እሄዳለሁ።
አቁሚ።
እንጂ
መግፋትና መነዳት ልዩነት ያውቃል። ንጂ።
ንዳ አላልክም እንዴ?
ኧረ በስመ አብ ወልድ። አትነጂም? ሳይክሉ ያቆም ያልሽ ሴትዮ ስርዓት ያዢ። አቁሚ።
Are you crazy?
ኧረ በስመ አብ ወልድ መንፈስ። አትነጂም?
አይ።
አትነጂም? አትነጂም? ሂጂ ግፊ። ተገፊ ተገፋፉ። ችግር አሁን ብነኩሽ ሌላ ነገር ልትይ ነው። አቤት አቤት። እሺ።
አቤት።
አቤት። ሰላም ነው?
ለምን አስቆምከኝ?
ለምንድን ነው ያስቆምከኝ? ማለት ለምን ያስቆምከኝ ማለት?
መቼስ በዚህ ምናምን ልቀጣኝ አይደለም አይደለ?
ተሽከርካሪ መሬት አስቀምጥ። ተሽከርካሪ አስቀምጥ።
ይሄን ተሽከርካሪ ኧረ ፈጣሪ ወይ
እኮ እግር አውርዳ።
እንዴ በዚህ ልትቀጣኝ ባልሆነ እናንተ ፈጣሪን ፍሩ።
በዚህ አይደለም።
ኧረ ትራፊኮች በእግረኛ በዚህ ጀመራችሁ መቅጣት።
ስርዓት ያዝ።
ኧረ ፈጣሪን ፍሩ።
ንግግር ያስተካክል።
ምን ነው ማስተካከለው? በዚህ ልቀጣኝ ነው?
እንዴት ነው የመጣው ደግሞ በዚህ መንገድ?
ኧረ አንተ ነህ ልሄድ።
አንተ ስርዓት ያዝ። ቆይ።
ምን ልትቀጣኝ? ይሄን ውሰደው በቃ።
ስርዓት ያዝ።
ኧረ ላሽ።
ጤነኛ ናሽ ወይ ፍሬን ያዛ ናሽ አትያቆመ ፍሬን ያዝ። ቆይ ሊያጋጭ ነው እንዴ? እሺ አሁን ሮጠ መጥተህ ገባ ማለት ነው እዚህ ውስጥ።
ምንድን ነው? ምን አጠፋው ደግሞ?
ምንድን ነው የምናጠፋው?
አዎ።
አሃ ከመሪ ቦታ ቦታ ቀይሬ ቆምከው አንተ እኔን ለመሸወድ ነው? አንተ እኮ ችግር ምንድን ነው?
አንተ ራስህ ችግርህ ምንድን ነው ከኔ ጋር?
ፊሽካ የነፋ ነው ከዛ ሮጠ መጣ እዚህ።
ንፋ ታዲያ ምንድን ነው? በመንገድ የመጣው ቆምኩ በቃ parking ም አትቆም ነው ምንድን ነው አንተ ችግርህ?
ፓርክ አሃ አንተ አፍህ አትክፈት። በቀደም ባለፈው እንደዛ ዝተህ ሄዳለህ አይደለም? አሁንም እኔ ፊሽካ ሲነፋ አማራጭ እንትን ብለህ ወንጀል መስራት ነው እዚህ ውስጥ።
እሺ ቆይ የት እንሂድ? እሺ ለእናንተ ስንል የት ሄደን
ለምን ሰማይ አትሄድም? ሰማይ ለምን አትሄድም? ምን አገባኝ ነው ያማረው? ለምንድን ነው አሁን አንተ
አንተ ቆይ እኔን ብቻ ምንድን ነው እኔን ብቻ target አድርገህ የምትከታተለኝ ምንድን ነው ምክንያት?
ምንድን ነው? ምን አንተ ምን አለህ ነው አንተን target አድርገህ የሚከተል ምንድን ነው አንተ?
እሺ አሁን ደግሞ parking ቦታ ቆሜ ደግሞ ምንድን ነው የምትጨቃጨቀኝ?
አንተ ያራዳ ነው በጣም ከተማ ሞላ ጭስ ነህ። እየነዳ መጣህ። አሁን እዚህ ቦታ ቁጭ አደረክ አይደለም? ቀየርክ ቦታ።
አዎ እንዴ ላልነዳ ነው ካላጠፋው ታዲያ ምን
አንተ ማንን ተማምነህ ልብ ያበጠው? ቆይ ማንን ተማምነህ ልብ ያበጠው?
እኔ ፈጣሪ ነው የምተማመነው። ማን ተማመነ? ከፈጣሪ ውጭ ማን አለ?
ፈጣሪ ነው? ኧረ አሞራው አንተ አፍህን እንደዚህ አትክፈት
ሰው ሸምቦቆ ነው ቢደገፉትም ተሰባሪ ነው።
ነው።
ፈጣሪ ነው ቢደገፉትም ዘላቂ መፍትሄ።
እሱን መስመር ላይ ሲያገኝ ልክ ያሳያል። እሺ አንተ በጣም አራዳ ነህ። እስቲ እናት ሆድ ወልዳ እንደምታመልጥ እኔ አሞራለሁ አሳያለሁ ለአንተ።
እንዴ
አሁን አንተ እየነዳ ገባክ። ፊሽካ ስነፋ እኔን ንቀህ ነው መጣው አይደለም?
ምንም በመንገድ ላይ ነው የምደርስ። ጥፋት እስካላጠፋው ድረስ መቆም ምን ለምንድን ነው የምቆመው ሳላጠፋ?
ስማ
መብራት ላይ ቆሜ እንትን መብራት ልቁም ልገጭ።
አይደለም መኪና ለምንድን ነው ሮጠህ ገብተህ ቦታ የቀየርከው? ለምንድን ነው ቦታ ቀይረህ አሁን ሮጠህ የመጣኸው? ፈሪ ልክህን አሳያለሁ። አንተ parking ገብተህ በቃ እንደውም ዛሬ አልናገርም። ልክህን አሳያለሁ። እሺ እኔ አሞራ አይደለም። እዚህ ከተማ እኔ እስካለሁ በህይወት ወይ አንተ ትኖራለህ ወይ እኖራለሁ።
እኔ ደግሞ ሙስና አልሰጥም አልሰጥም። ትሞታለህ እንጂ አልሰጥም። አንድ ብር አላስነካም።
ሙስና አንተ ብር አላስነካ ለእኔ okay።
አልሰጥም።
ተናገርክ
አዎ ለመርካ እንደፈለክ ምናምን ነገር በቃ ምክንያት እየፈለገ ምናምን መቅጣት ለመርክ አልሰጥም።
ተናገርክ። በእናትህ ታለ ነገሩ ተው፣ እኔ ሰው ያየ ስለሆነ እንጂ አሳይ ነበር።
አልሰጥም አልሰጥም።
እሺ
ብር በል እቁብ ትጥላለህ። በዚህ ብር እየሰበሰብክ
እቁብ አንተ አፍን ዝጋ ሆነሽ አፍን ዝጋ ክፍት ወይኔ አሞራ አንተ ና ውጣ፣ እናትህ ወልደሽ ና ውጣ፣ ና ውጣ፣ ውጣ፣ እሺ ና ውጣ፣ መኪና ይዘህ ውጣ።
ከሰው ገንዘብ እየሰበሰብክ ሰምቻለሁ እኮ ቤት እየሰራ እንደሆነ ሰምቻለሁ።
በእናትህ ዝም በል በእናትህ አፍን አትክፈት። ይኸውልህ ይሄ
ይኸውልህ መኪናም ይኸውልህ አጭበርብራ መኪና ሁለት መኪና እንዳለ ሰምቻለሁ።
ይኸውልህ ትሰማለህ?
ሁለት ይኸውልህ ሚኒባስ እንዳለ እንደውም አንድ ደግሞ ይኸውልህ ራይድ የገባ መኪና እንዳለ ሰምቻለሁ።
ሁለት ቤት አለ፣ ሁለት ቤት አለ፣ ተቃጠል እስኪ ሁለት ቤት አለ። ውሻ ተቃጠል።
ከየት አመጣ? በደሞዝ ነው። በዚህ በደሞዝ ነው ቤት የገዛ።
ለባ ሰርቼ ነው እሱም። እሺ ና ውጣ፣ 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 ና ውጣ፣ ና ውጣ። እሺ
ይኸውልህ አሁን ይጣራል። ያንተ የምጣራ እኔ እስከ መጨረሻ ድረስ ሄጄ እከሳለሁ።
እቺ parking ቦታ አንተ ያተርፋለች። አንተ እናት እኔ በህይወት እስካለሁ አንተ መኪና ካሽከረከር እንደሆነ ክንክ ያርጋኝ አሳያለሁ። እሺ ቦቅቧቅ
የኔን ገንዘብ እንዲህ አላስነካም። አንድ ብር አታገኝም። ሀገርን የሚወዱ ባህልን የሚወዱ የሰው ድካም የሚገባቸው ያለ ጥፋት ያለ ስህተት የማይከሱ ለእውነት የቆሙ ግን አሉ። አንተ ግን ሁሌ እንደዚህ አይነት ሰው አለ። አሁን parking ምን የሚሉት ነው? አሁን parking ውስጥ ገብቼ እኔን ለመቅጣት እዚህ ድረስ የመጣው ሁለተኛ፣ ቆይ እኔ ምንድን ነው አሽትቶ ነው እኔ የሚከተለኝ? እንደዚህ አይነት ሰው ምን አይነት ጊዜ ላይ ነው የደረስነው? በስመ አብ። አሁን ምንድን ነው የሚባለው እንደዚህ አይነት ሰው?
ሰላም ሰላም፣ ውድ የሎሬት Art Show ፕሮግራም ተከታታዮች፣ እንግዲህ ይሄ ፕሮግራማችን ሎሬት Art Show ነው። በዚህ ፕሮግራም ላይ እንግዲህ ብዙ እንግዶችን እየጋበዝን እውነት እውነት ሀቅ ሀቋ እያወራን እንጫወታለን ማለት ነው። እንግዲህ ዛሬ ርዕሳችን ጉዳይ ያደረግነው በሴቶችና ህጻናት ላይ ጥቃት ይቁም የሚል ነበረ። በሴቶችና ህጻናት ላይ ጥቃት የተጠነጠነ አጭር ቪዲዮ አለች። እሷን ቪዲዮ አይተን እንመለስ። ሁሉም መጥቶ እንደዚህ መቦረቅ ደስ ይላል እኮ። ምን ዋጋ አለው? ምን ዋጋ አለው? እርኩስ ጊዜ ላይ ሰው ለፈጣሪው ማይታዘዝ ልጁ የሚበላበት ጊዜ ደርሶ። ኧረ ቀስ በሉ እናንተ እንዳትወጥቁ፣ ቀስ በሉ እስቲ ቀስ ሱራፌል ቀስ በል፣ አንቺም ታይ ሜሮን ቀስ እንዳት ቀስ በል እንደ ቀስ እስቲ ቀስ በሉ እንጂ ቦርቁ እንደ ተጫወቱ ተጫወቱ። እንደ ማማ ባባ አዎ ይመጣሉ ወይ ስራ ሆኗል። እኔ እኮ አለው። እሺ ልጆቹ ስለሄዱ ደበራቸው የሚመጣ በቃ ችግር የለም እነሱ ይመጣሉ እኮ ይመጣሉ። እዛው ቢሮ ነግሬያለሁ፣ ደውሏል። እሺ እናንተ ደግሞ ቀስ ብላችሁ እሺ። ደግሞ የምነግራችሁ ስሙ። በዚህ ጊዜ አንድ ሰው እንሂድ ካለ አንተም አንቺም አልሄድም ብላችሁ ጩሁ። እሺ አንድ ሰው ቢመጣ አንድ ሰው እናንተም ዘመድ ቤት የእናንተም ዘመዶች ቢሆኑ ማታውቁ ሰው አንሄድም ብላችሁ ኦ ኦ ብላችሁ ጩሁ። በቃ ኦ ኦ ብላችሁ እስቲ እንዴት ትላላችሁ? በቃ አንድ ሰው አውሬ ነው እላችሁ። አሁን ጊዜ አውሬ ስለሆነ ሰው እንዳታምኑ እሺ። እንደው እግዚአብሔር እሱ ይጠብቃችሁ እንጂ እናንተ ምንም ነገር እንዳታስቡ እሺ። ቀስ እናንተ ቀስ ተጫወቱ ተጫወቱ። ዛሬ እናታችሁ ምንድነው? ቆይ ዛሬ የቆዩት እነሱ ጎሽ ጎሽ ተጫወቱ፣ ይደጉ እንደው ይደጉ እስቲ። ቆይ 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 አንተ ጳውሎስ ተው፣ ጳውሎስ ደግሞ ተው፣ እርብቃ እንደ ደውላለሁ እኮ ይኸውልሽ፣ ደውዬ እሺ በቃ ይኸውላችሁ ማን ነው? ቆይ ቆይ በቃ መተው ነው የሚሆነው።
እኔ ነኝ አሞራው፣
እሺ ወይ እናታችሁ መታ ነው የሚሆነው። ቁጭ በቃ ቆይ መጣ። ጎሽ ጎሽ እናንተ ማን ነው
እኔ ነኝ አሞራው። ሰላም ነው። ልጆቼን ፈልጌ መጥቼ ነው። ልጆቼን ፈልጌ መጥቼ ነው።
ልጆቹ?
ወጡ አልወጡም እንዴ?
ልጆቹ ያንተ መሆኑን በምን ያውቃሉ?
እንዴ የራሴ ልጆች ናቸው እንጂ። እንዴ ጳውሎስ ምን ነው ጳውልዬ? አይ የኔ ቆንጆ ምን ሆነሽ ነው የኔ ማር? አዎ እነሱ ናቸው ልጆቼ።
እነሱ ናቸው ልጆቼ።
እነሱማ ልጆች ናቸው።
አዎ በሉ በሉ፣ መኪና ያው እዛ አቁሜያለሁ፣ እንሂድ።
ቆይ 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 ቆይ፣ ይኸውልህ እንዴት መሰለህ፣ አሁን እኔ ስራ ኃላፊነት ያለ እዚህ ቤት ግቢ ውስጥ ያለው ጥበቃ ነኝ።
ምንድን ነው? አዎ አሞራው አውቃለሁ።
አዎ አሞራ አውቃለሁ ነው። አሁን በዚህ አሞራ አውቃለሁ ባልከው ቃል በቅጽበት ዓለምም ትገለበጣለች፣ ታሪክም ይገለበጣል። አይደለም እንዴ?
እሺ አዎ አዎ። ምን ወደ ገደለው
ስለዚህ እኔ ደግሞ አሁን ካለው ኃላፊነት ተነስቼ ስጋት ውስጥ ያደርኩ አንተ አባታቸው ሁን። በእርግጥ አባት ልትሆን ትችላለህ። ምንም መረጋገጫ የለም። እኔ ለአንተ
ምን እየቀለድክ ነው ወይስ እኔን አታውቀኝም እንዴ?
የምትቀል ለምንድን እንዴት ማ እኔ ጳውሎስ ሂድ፣ አንተ ቁጭ በል፣ ሂድ ሂድ፣ ጳውሎስ ሂድ።
የእነ ጳውሎስ አባት እንደሆንኩኝ አታውቅም እንዴ?
እሺ ጳውሎስ
እንዴ
አይደለም ልጆቾት ሊሆን ይችላል፣ ግን በዚህ ቅጽበት በማይክሮ ሰከንድ ቅጽበት የሚሰማውን ነገር ጥሩ ስላልሆነ ለእናትየው ነው የምሰጠው፣ ለአንተ አልሰጥም እያልኩ ያለሁት ልጆቹ አልሰጥም አሳልፌ እያልኩ ነው።
እንዴ ምን እያልክ ነው ያለው አንተ ሰውዬ? በራሴ ልጆች ላይ ድርቅ ትላለህ እንዴ?
በራስ ልጆች ድርቅ ያላልኩ ኃላፊነት ያለብኝ ግዴታ አለብኝ። በራስ ልጆች መሆኑ ራሱ እርግጠኛ አይደለም። እኔ
ተማሪ ሁሉ ወጥቷል፣ እነሱ ነው የቀሩት። እኔ እኮ ቾክዬ ነው የመጣሁት።
ተማሪ ሁሉም መጥቶ እናታቸውን ወሰዱ። ወንድ ያልሰጠውም እስካሁን ወንድ ለወንድ አልሰጠውም። እኔ ለወንድ ያልሰጠውም ስነ ስርዓትማ አለኝ።
እንዴ አንተ ስነ ስርዓት አይኖርህም እንዴ? እንዴ ዝም ብለው ከየትም እያመጣሉ እንትን አንተ ስነ ስርዓት ይኑር አሞራው።
ትሰማ ህጉ አክብረህ ውጣ።
እንዴ ልጆቼን ይዤበት ልሂድበት።
በረዛ ልጆች አትበል። ልጆች እያላችሁ ነው እንደዚህ ያደረጋችሁ ማንነቱ ሳይታወቅ እያሳለፋችሁ የምትሰጡት ቁጥጥር ማነስ። ስለዚህ በእኔ በማወስ ደግሞ አንተ አትመክረኝም። ግቢ ልቀቅ፣ ባለቤት ትምጣ። ባለቤት ካልመጣች ልጅ አልሰጥም።
ይኸውልህ ፀሐይ ላይ ተቀምጦብኛል። አሁን ቶሎ ልጆቼን ይዤ መሄድ አለብኝ። ስነ ስርዓት ይኑርህ አንተ ሰውዬ።
እግዚአብሔር ይስጥ፣ እኔም ልጅ ያለኝ ተንከባክበ በምችለው አቅም ተንከባክበ ያንተ ጉራውን ስርዓት ይዘህ ውጣ ከግቢ ውጣ።
እንዴ አንተ ስርዓት ያላለ ልጆቼን ነው የምፈልገው።
ስርዓት ያዝ እንዳትበላሽ።
ልጆቼን ስነ ስርዓት ይኑርህ አንተ ሰውዬ።
ስርዓት ውጣ ከግቢ።
እንዴ አልወጣም።
ሌላ ክሰም ውጣ ከግቢ ውጣ።
እንዴ ልጆቼን ይዤ ልሞን እንዴ አጋጣሚ መታወቂያ አልያዝኩም እንጂ እንዴ አንተ አታውቀኝም እንዴ እኔን?
አላቅም
ኧረ ክህደት፣ ኧረ ክህደት!
ግዛው ክህደት ነው። አዎ ግዛው ክህደት ማ ስርዓት ያዝ፣ ስርዓት ይዘህ ውጣ።
ምን አስበህ እንደሆነ በምን አውቃለሁ እኔ እነዚህ ህፃናት ልጆች ላይ በል ስነ ስርዓት ይኑር። አንተ ስነ ስርዓትን ያዝ።
ትሰማለህ አይደለም? ውጣ፣ አሁን ተከብረህ ውጣ። በልጆች ፊት እኔ ማየው ነገር አታሳይ።
ኧረ ምን አይነት ሰውዬ ነው የሰውዬ?
ውጣ። ሰውዬ አትበል።
ችግር አለብህ እንዴ አንተ ከልጆች?
እግዚአብሔር ይመስገን ችግር የለም። ችግር ቆይ ተርብቃ።
አሁን ልጆቼን ይዤ ልሄድበት።
አሁን ልጆቹ አትረብሽ። እናት ባለቤት ጥራ። አንተ ባለቤት አጠራም። ለምን ፈራት?
እሷ የለችም busy ሆና ነው የመጣሁት አይደለ እንዴ?
ቤት ከሆነች እኔ ደውዬ ራሴ ወስዳለሁ ወይ ደግሞ ትምህርት ቤቱ ርዕሰ መምህሩ መጥቶ ያደርሳል እንጂ ለወንድ ልጅ አልሰጥም። እኔ ልጅ
ቸጉድ አልወጣም፣ አልወጣም።
ግቢ ለቀህ ውጣ። በሕግ አምላክ ስራ ነው። ግቢ ለቀህ ውጣ።
ልጆቼን ይዤ ካልሄድኩኝ አልወጣም።
በሕግ አምላክ፣ በሕግ አምላክ
ህግ ብታቅ ኖሮ እንደዚህ አትክደኝም ነበረ።
ክዳለሁ፣ ክዳለሁ።
ሽምጥጥ አድርገህ ካድከኝ።
ጊዜው አስከፊ ነው። ክዳለሁ፣ ድብን አድርገህ ክዳለሁ። ፀሐይ ወጥታ በመጥለቂያ ሳትደርስ ሰዓት የሚፈጠረውና እየሰማን እንዳልሰማን እየሆንን እኮ እንደው እግዚአብሔር ይፍረድ ብለን እንጂ እኛ አቅም ቢኖር እናቱ ልክ እናሳይ ነበር። ግን ምን ዋጋ አለው?
አንተ ጊዜ ጣልን ምናምን አትበል።
ጊዜ ጣለን፣ ምን ዋጋ አለው?
አሁን ልጆቼን ይዤ ልሄድበት ነግሬሃለሁ። አንተ ሰውዬ ኧረ
አንተ ተካበር ነው። በልጅነት ቀልድ አትቀልድ፣ አታስቀልድ። ግቢ ለቀህ ውጣ፣ ውጣ።
ጳውሎስ ና እንሂድ። ጳውሎስ ርብቃ ነይ እንሂድ።
ቁጭ በል፣ ቁጭ በል። እሺ ጳውሎስ ቁጭ በል።
ኧረ
ልጆቹ ራሱ ነይ እርብቃ ነይ፣ ቆይ ቆይ፣ እኔ አስራ ነይ፣ እኔ አስራ እሺ፣ ነይ፣ እኔ ልሰጥሽ፣ እኔ አስራ እሺ፣ እሺ፣ እሺ
ልጅቷንም አስጨነቀ።
በል ውጣ፣ ውጣ።
ምን አይነት ነገር ነው በእናትህ?
እሺ ግቢ ለቀህ ውጣ። ደግ አምላክ ውጣ፣ ውጣ።
አልወጣም። ልጆቼን ካልያዝኩኝ ይዤ አልወጣም፣ አልወጣም።
አልሰጥም። ባለቤት ትምጣ። አንተ ባለቤት ያጠራም አልሰጥም። ለልጅ ጊዜው አስከፊ ነው። አልሰጥም። ውጣ፣ ውጣ፣
ይሄ ሰውዬ ምን አይነት ችግር አለበት?
ውጣ። ቀላል ችግር ያለብኝ
ስራ ነች ያለ አሁን busy ነች።
በሕግ አምላክ ውጣ።
ከውጭ የሚመጣ ሰው አለ፣ እሱን pick ልታደርግ ሄዳለች። ለምንድን ነው እንደዚህ የምትሆንብኝ አንተ?
አቶ መስፍን ይኸውልህ ውጣ። በዚህ በፊት ያውቃለሁ። ውጣ። ስራ አታሳስቴ። አልሰጥም። ልጆቹም ቁጭ ብለዋል። በቃ እናታቸው ትመጣለች ብዬ እነግራለሁ። ሁሉ በሕግ አምላክ በሕግ አምላክ በሕግ አምላክ ነይ ቁጭ በይ ርብቃ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ እሺ ቁጭ በይ፣ ቁጭ ጻፊ፣ ጽሁፍ ጻፊ።
እኔ ልጆቼን ይዤ እሄዳለሁ። አንተ ስነ ስርዓት ይኑርህ።
እኔ እናትሽ ጋር እደውላለሁ፣ እናትሽ ጋር እደውላለሁ።
ይሄ ሰውዬ ዛሬ ገልብጦ ነው እንዴ የመጣው?
ኧረ አንተ መድኃኒዓለም ይገልብጥ ያለ ውጣ።
ግን አንተ ሰውዬ አለው አልወጣም።
በሕግ አምላክ
ልጆቼን ይዤ ነው የምሄደው፣ አለበለዚያ አልወጣም ከዚህ ቤት። አዎ
ልጆች መሆነ ባለቤት መታ ታን ትውሰድ እንጂ ላንተ አልሰጥም።
ቆይ እስቲ ምን አይነት አንተ ምን ገልብጦ እንደሆነ እኔ አላውቅም።
ኧረ መድኃኒዓለም ይገልብጥ ያንተ ምን እገልብጣለሁ? ግዛ እባክህ ምንም ያትሰራም ጉራይና ምን እንደምሰማ ለጆሮ የሚቀፍ ነጋ ጠባ ነጋ ጠባ ነጋ ጠባ ክፉ ነገር እና አሳልፈን የሚሰጠው ይሄን ሞኝ ነህ እንዴ?
እኔ የምሰራውን ነገር አውቃለሁ አይደል? Hello hello፣ እኔ የምልሽ በእናትሽ በጣም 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 ነው የተናደድኩት። አጋጣሚ ሆኖ መታወቂያውን ቢሮ ትቼ ነው የወጣሁት እና ይሄ ማን ነው አሞራው ነው የሚባለው ጥበቃው አልሰራም ምንድን ነው ልጅህን አልሰጥም ብሎ ያከራከረኝ መሰለሽ።
አሞራው ትምህርት ቤቱ ዘባይ ነው። አሞራው
በይ አሁን ቶሎ ነይ በእናትሽ፣ ደክሞኝ ነው የመጣሁት በዛ ላይ። ቻው። ምን አይነት ሰው ነው በእናታችሁ?
አበባው ጋር ዞር በል።
አንተ
አበባው ጋር ዞር በል። ትምህርት ቤቱ ንብረት ነው።
ችግር ከኔ ጋር ነው እንዴ?
ችግር ምንም የለም። እኔ ትምህርት ቤት ንብረት ነው፣ እንጀራ ነው። ትንሽ ፎቀቅ በል፣ ወደዚህ ፎቀቅ በል።
እስቲ ስነ ስርዓት ይኑር። ወደዛ አድርገው ዱላውን።
ታው እኔ ልጆቹ አባት ልጆቹ ፊት ያልቀይርም ብዬ ነው።
ዱላውን ወደዛ አድርገው። ስነ ስርዓት ይኑር። የሰው ማንነት ሳያውቅ እኔ ነኝ ያጠፋሁት።
ኧረ በስመ አብ።
እዚህ ትምህርት ቤት ማስገባት አልነበረብኝ።
ምን ማንስ ጋር ደውል ማጋዩን አላውቅም። ባለቤቱ ይምጡ። ማን ነው ባለቤቱ?
አሁን ነገሩ ደውዬላታለሁ።
በቃ ትምጣ። መተረጋጋት ነው።
ይኸውልሽ፣
እንዴ ምን ሆናችሁ ነው?
እንዴ
እኔ እኮ በጣም ተጨንቄ ነው የመጣሁት።
ኧረ በጣም ነው።
ምን ሆናችሁ ነው
ምን እንዴ?
ኧረ ልጆቼን አልሰጥም እኮ እያለ እየተከራከረ እኮ ነው።
እንዴ?
ምን
አይደለም
ለምንድን ነው?
አይነት ሰው ነው?
ምንድን ነው?
አይደለም፣ ቆይ ይኸውልሽ፣ አይደለም ወይዘሮ አልማዝ ዝሙ።
አሞራው ምን ነው?
እኔ እሳቸው አውቃለሁ ልጅ አባት እንደሆነ የምሰማው ነገር ግን እርሶም ያውቁታል አይደለም?
እሺ።
ከዕለት ዕለት የምንሰማው ነገር ደስ አይልም።
አይልም አይልም።
በቃ ስለዚህ ልጆቹን ደወልኩኝ፣ ትምህርት ቤትም ርዕሰ መምህሮቹ ደወሉ።
በጣም ነው የሚያስጠላው።
አንቺም ስልክሽ busy ነበረ።
አዎ ትንሽ ኔትወርክ የሌለበት ቦታ ሆኜ ነው።
በቃ ስለዚህ ለእሳቸው ደግሞ አልሰጥም አልኩ። ምክንያቱም የሰማው ነገር ልክ ስላልሆነ በቃ አልሰማም ብዬ ልጆቹ ቁጭ እየጠበቅኩ ነው።
እንዴ ታዲያስ መታወቂያ አልያዝክም?
በዛ ላይ አጋጣሚ ቢሮ ትቼው ነው የመጣሁትና ከዚህ በፊት
ምንድን ነው ችግሩ? አንተስ መታወቂያ ሳትይዝ እንዴት ብሎ ይሰጣል? ጊዜውን ታውቀው የለ ችግሩን ታውቁት የለ ምንድን ነው ችግሩ?
በቃ
ይኸውልሽ አንቢ ይኸውልሽ ማዳመጥ ያለብሽ ነገር ምንድን ነው?
አንተ ነህ እኮ አሁን ጥፋት ያጠፋኸው።
ይሄ ያውቀኛል አይደል? ከዚህ በፊት መጥቼ ወስጃለሁ አይደል? እንዴ ልጆቼ
አዎ የትምህርት ቤቱ ህግ ነው። ይሄ ህግ ከሆነ ደግሞ አንተ ተጠንቅቀህ መምጣት አልነበረብህም?
መኪና ውስጥ ሆኜ እጠብቃቸዋለሁ።
አዎ፣ ሂድ መኪና ውስጥ ጠብቅ። ሂድ።
ጨቅጫቃ ሰውዬ ምን አይነት ሰውዬ ነው?
የሰው ልክ ሳታውቅ
እናታቸው ዘር በል ወደዛ።
ነይ፣ ይኸው እርብቃ ነይ፣ እናትሽ ናት። ነይ ነይ እንጂ አኩርፋለች። አይ
ልክ ነህ፣ ልክ ነህ።
ባለቤትሽ ያስጠንቅቅ። አዎ ባለቤትሽ ያስጠንቅቅ።
አዎ እሺ፣ እሺ።
አዎ ጊዜው አስከፊ ነው።
አስጣ።
አዎ ብዙ ጊዜው አስከፊ ነው።
እሺ፣
ይኸው ቦርሳው እንካ፣ ቦርሳው ያዝ ያዝ ያዝ።
ና ና፣ ቦርሳህን ያዝ፣ ቶሎ ያዝ ቦርሳህን።
በቃ ተጠመቀ። በቃ ቻው። እሺ ጎበዝ ሂዱ።
ሂዱ፣ ሂዱ፣ ቶሎ ቶሎ።
እሺ እንግዲህ ክቡራትና ክቡራን ተከታታዮቻችን እንግዲህ ዛሬ ርዕሰ ጉዳያችን ብለን የያዝነው በሴቶችና ህፃናት ላይ እየደረሰ ያለው መፍትሄ አልባ የሆነ ችግር ጉዳይ ለማውራት ነበረ። እንግዲህ ይሄን show ም ይሄን ፕሮግራም ዛሬ እንግዳ ብለን የጋበዝነው እንግዳችን በአጋጣሚ ምን እንደሆኑ ባናቅም እሳቸው የዛ መስሪያ ቤት ዘበኛ የሆኑ፣ ጽዳት ሰራተኛ የሆኑ፣ ጥበቃ የሆኑ አናቅም። ብዙ ጊዜ በየመስሪያ ቤቱ የምናየው ችግር ወይም የምንሰማው ነውና ከጽዳት ሰራተኛ ከዘበኛ አንስቶ እስከ ሚኒስተሩ ድረስ መሆን የሚፈልጉ ናቸውና ሁሉም ተዘበራርቋል። ከስልጣን አንዳንዴ አለመማር እኮ ጥሩ ነው፣ አለማወቅ ጥሩ ነው እና አለማወቅ ደግሞ የቆዳ በሽታ አለ፣ አይተላለፍም። እርስዎ የምን ዘርፍ ኃላፊ እንደሆኑ አናውቅም። አቶ ቦሎሮ አርሳ ይሄ show ፕሮግራም እንግዲህ የተዘጋጀው በሴቶችና ህፃናት ጉዳይ ላይ የሚደርስ ጥቃት ነውና እስቲ እርስዎ በልጅ አሎት?
በጣም ጥሩ።
ልጅ አሎት ያልኩ ስንት ልጅ?
ልጅ አለኝ። አዎ 7 ልጅ አለኝ። 3 ሴትና 4 ወንድ።
መፈልፈያ ነው። ቤተሰብ ምጣኔ ያውቃሉ ማለት ጎበዝ ነው። Okay ጥሩ ነው። እስቲ በሴቶችና እንዴት ነው ስለ ልጆቾት እስቲ እርስዎ አባትነቶት ለልጆቾት ምን አይነት ነው? እንዴት ነው?
ልጆቼን በጣም በሚገርም ሁኔታ ነው ያሳደግኳቸው። ከልጅነቴ ጀምሮ ጎበዝ ሰራተኛ ነኝ።
እርስዎ
ስሰራ ምን ስል ትንሽ ሀብት አጠራቀምኩና እርሻ ላይ ኢንቨስትመንት ሰራው። ከዛን ያን ኢንቨስትመንት እየተጨመረ እየጨመረ እየጨመረ በመጣበት ሰዓት ላይ የራሴ ወፍጮ ቤት እዛው የምኖርበት።
ቆይ አቶ ቦርሶ ምንድን ነው የሚቀባጥሩት? እኔ የጠየኩት ምንድን ነው ይሰማዎታል?
ልጆች አሉት አይደል እንዴ ያልከኝ?
ስለ ልጆች ተናገሩ ስል ወፍጮ ቤት እርሻ ውስጥ ገብቼ ምናምን ግብርና ሚኒስቴር ነው እንደ የግብርና ፕሮግራም ነው ያቀረብኩት። እንደ ምንድን ነው የሚያወሩት?
እንደ ያለውን ነገር እኮ እየነገርኩህ ነው። ምንድነው አንተስ ጥድፍ ጥድፍ የምትለው?
አሁን ጠጡ፣
እጠጣለሁ።
አፈር ያስጠጣው። በሴቶችና ህፃናት ላይ የሚደርሰው ጥቃት እርሶ ምን ይላሉ ነው?
በሴቶችና በህፃናት ላይ ያለው ጥቃት በጣም የሚያሳዝን ነገር ነው። ለዛ ነው ወደዚህ ፊልም የገባሁት። በየከተማው እንደውም ደግሞ ሴቶች እህቶቻችን ልጆቻችን ያሳደግናቸው እየተወሰዱ ባለሀብት እየመጣ እየሰረቃቸው ገንዘብ እየተከፈለ እየተወሰዱ ስንቶቹ ተደፍረው ስንቶቹ በየቦታው እና ከዛ የተነሳ ለምን አልመረጥም ብዬ ተወዳድሬ ነው ይሄን ቦታ ያዝኩት። የሴቶችና የህፃናት ተከራካሪ ሆኜ ስራውን የጀመርኩት አሁን 3 ዓመት ሆኖኛል።
እኔ የምሎት ሆዶት ጆሮት ሆድ ላይ ነው ያለው። የምግብ ነገር ነው እንደማወራው። ምንድን ነው የሚያወሩት? እኔ ምንድን ነው ያወራሁት? እኛ የርዕሰ ጉዳይ አድርገን የተነሳ ነው። በህፃናትና ሴቶች ላይ የሚደርሰውን ጥቃት እስከ መቼ ነው መፍትሄ እየሰማን መፍትሄ አልባው ነን። ልክ እሳቸው እንዳወሩት ነው እየሆነብን ያለው ችግሩና እንግዲህ በየዘርፉ ይመለከታል ወይ ደግሞ በስራ ድርሻ ኃላፊ ነን የሚሉ ሰዎች ምን እያደረጉ እንዳለ እንግዲህ ከእሳቸው ጋር ባደረግነው ቆይታ ያያችሁት ነው የሚሆኑት። ምክንያቱም የተጠየቁት ሌላ ነው፣ እሳቸው ማውራት ሌላ ነው። ከዚህ ስሏቸው ከታች ከዛ እሳቸው ወደ ታች እንዲህ ነው እንግዲህ ይሆናለውና
ምን እያልክ ነው?
እያልኩ ያለሁት ጥልቅ አይበሉ። እርስዎ የተከበሩ እኮ ነው። ባዶ ጭንቅላቶት ላይ ቢሰሩ ይሻል ነበር። ስለዚህ እንግዲህ የተከበራችሁ ውድ ተመልካቾቻችን በህፃናት ላይ እና በህፃናት ላይ በተለይ ደግሞ ከዕለት ዕለት እየሰማን የፋሽን ሆኖ የመጣው በህፃናት መደፈር ላይ ነበር። አሁን ደግሞ ህፃን ከመደፈርም አይበቃም በሚል ልክ እንደ እርሶ አይነት መፍቱ ያለ መፍቱ ገብቶ እየቀላቀለ ያለ እውቀት ገብቶ እየቀላቀለ ባመጣው ጣጣ ልክ ነው የማወራው።
ምን እያልክ ነው? እኔ እኮ ብዙ ነገር እየሰራሁ አላስጨረስከኝም እኮ አላስጨረስከኝማ።
ብዙ ነገር የለዎትም ባኮት፣ ብዙ ነገር የለዎትም። እንደ እርሶ መቼ የምን እውቀት እንደና እርሶ ስለ ሆዶት ይጨነቁ እንጂ እርሶ ስለ ሆዶት ይጨነቁ።
እውቀቴን መቼ አፈሰስኩት? ገና ያለኝን እውቀት አላፈሰስኩም።
እርሶ ይሄ የለዎትም፣ እርሶ ይሄ የለዎትም።
አሁን ይኸውልህ እየነካኸኝ ነው። እከስሃለሁ፣ እከስሃለሁ።
ሂዱ ባኮት፣ ምንም አያመጡም። ቦርጫ ምንም አያመጡም፣ ምንም አያመጡም።
እየነገርከኝ ነው ያለው።
ምክንያቱም እንደናንተ አይነት ነው ምንም ስለ መብት ግድ የሌለው ስለ ሰብአዊነት ግድ የሌለው አይነት ሰው ለሆዱ ወረቀት ይይዛል። አጀንዳ ፕሮቶኮል እኮ full ነው። አይምሮ ግን ዳሜሽን dirty ነው፣ ለንሰስ ነው አይምሮት። ስለዚህ በዚህ ደረጃ ነው እርሶ ልጆት ብሎ ቢያስበው እርሶ የኔም ልጅ ነገ እርሶ ቤት ማምጣቱ አይቀርም። ደግሞም ይመጣል። ቱ እየጠጡ ጠጡ።
አሃ ትንቢት እየተናገርክብኝ ነው። ምንድን ነው ሀሳብህ?
ፖለቲካ አታውሩ፣ ፖለቲካ አታውሩ።
ምንድን ነው? ፖለቲካ ነው ትንቢት?
ክብራትና ክብራን ፕሮግራሙን ተከታታዮች እንግዲህ እዚህ ጋር በሃይማኖት በዘር ጉዳይ ነፃ ነው። እኛ አንድና አንድ ዓላማችን እዚህ ፕሮግራም ላይ show በመምጣት ሀቅ ሀቋን እውነት እውነቷን እያወራን እናንተን ይህን ፕሮግራም የምትመለከቱ ሰዎች እንግዲህ በዚህ ጉዳይ ላይ ምን ትላላችሁ? ሀሳባችሁ፣ አስተያየታችሁ እስኪ ጻፉ።